በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቃል ኪዳን የአስራት ልጆች በዓለም ዙሪያ ያላችሁ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ሰላም ከሁላችን ጋር ይሁን። የእግዚአብሔር ሰላም ከቤተ ክርስቲያናችን፣ ከገዳማቶቻችን፣ ከአባቶቻችን፣ ከሀገራችን ጋር ይሁንልን። ወንድምቶቼ ዛሬ ላስተላልፈው የምፈልገው መልእክት ስላለ ይሄ መልእክት ደግሞ ቀጥታ የሚመለከተው የተዋህዶ ልጆች ስለሆነ አደራ የሰማችሁ ላልሰማችሁ እንድታስተላልፉላችሁ እፈልጋለሁ። በጥሞና ሆናችሁ በበጎ መንፈስ እንድታዳምጡኝ እፈልጋለሁ። ብሳሳት እንኳን በጎ አስቦ ነው ብላችሁ እንድትረዱ እፈልጋለሁ። በኋላም ደግሞ የተሳሳትኩት ነገር ካለ መታረም ካለብኝ ደግሞ በ comment የጻፋችሁ ይህን ነገር ታስተካክለው ብትሉኝ ደስ ይለኛል። አብራችሁ ከኔ ጋር ሁኑ። እሺ ወንድምቶቼ፣ እንግዲህ እንደገለጽኩላችሁ ዛሬ መልእክቴን ማስተላለፍ የምፈልገው የምናያቸው ነገሮች ስላሉ ምንም ጥሩ ነገር አይደለም። ዘንድሮ ጊዜው የምናየው ጥሩ ነገር አይደለም፣ የምንሰማው ጥሩ ነገር አይደለም። ነገር ግን እንዴት መሆን አለበት የሚለው ነገር የኔስ ድርሻ ምንድን ነው የሚለውን ነገር እንድንወያይበትና እኔም ደግሞ ከዛ ላይ የማስተላልፈው መልእክት ስላለ ያን እንድታዳምጡኝ ስለፈለግኩ ነው። እንግዲህ እንዳያችሁት ነው ወንድምቶቼ፣ ቤተክርስቲያናችን በጭንቀት ውስጥ ሁና በፈተና ውስጥ ሁና አሁንም እየተጓዘች ነው ያለችው። ከድሮም ጀምሮ ቤተክርስቲያናችን ብዙ ፈተና ውስጥ ሆና እየተጨነቀች እዚህ ደርሳለች። አሁንም በዛ ውስጥ ሆና እየተጓዘች ያለችው ማለት ነው። ይህን ለማለት የፈለግኩበት ምክንያት ምንድን ነው? በአሁኑ ሰዓት ቤተክርስቲያናችንን ቀስ በቀስ እየተዳፈሩ ማለት ነው። ቀስ በቀስ እየተዳፈሩ እያለማመዱ ያሉ ሰዎች አሉ። ማለት የነበራትን ክብር ዝቅ አድርገው ልክ ሕፃን ልጅን እንዴት ነው እንዳያለቅስ ቀስ እያሉ በከረሜላም በምናምን እያታለሉ ዝም እንደሚያስብሉት ሁሉ እኛም የተዋህዶ ልጆች እናታችን ቤተክርስቲያንን እያስጨነቁ እያቃጠሉ እንትን እያሉ ቤተክርስቲያናችንን ክብሯን ዝቅ እንድትል ለማድረግ እየሞከሩ እኛን ደግሞ ዝም ለማስባል የሚሞክሩ ብዙ መንግስታትን በሏቸው፣ ሌሎችም እምነት ተከታይ በሏቸው ጽንፈኞች እንላቸዋለን። እነዚህን ሁሉንም ስለማይወክል ማለት ነው። ስለዚህ ይሄ ነገር ደግሞ ሊሆን አይገባም፣ መቆም አለበት። ለዚህ ደግሞ ተጠያቂ የሚሆን ማን ነው ከተባለ እሱ ላይ በደንብ እንወያይበታለን ማለት ነው። እንደሰማችሁት ነው ወንድምቶቼ፣ በጣም ከማዝንበትና ከማም ካስጨነቀኝ ነገር አንዱ ትናንትና ከትናንት ወዲያ በፊት በወንድሞቻችን ሙስሊም ወንድሞቻችን በነበሩበት አካባቢ ጭስ ምንድነው ጥሏል ተብሎ ህዝቡን አውኳል ተብሎ አንድ ፖሊስ ነው ሲቪል I don't know ብቻ ተይዟል፣ እስር ቤት ፍርድ ቤት ቀርቧልና ያን እሱ በማድረጉ ደግሞ አንዳንድ ወንድሞች ደግሞ ድንጋይ በመወርወር መስኮት አድቀዋል ምናምን ብቻ ዞሮ ዞሮ ጥፋተኛው እሱ እስከሆነ ድረስ ተይዞ ፍርድ ቤት ቆሟል። ጥሩ ነው። ይሄ ነበረ እኛም እንዲደረግ ስንፈልግ የነበረው። ከዚህ ቀደም ባለፈውም ሳምንታት አካባቢ እንደዚሁ በባህር ዳር ሙስሊም ወንድሞቻችንን የገደሉት ወንድሞች ተይዘው ፍርድ ቤት ቆመዋል። ጥሩ ነው። ይሄ ያስፈልጋል። በቃ ይሄ ካለ ሰላም አለ ማለት ነው፣ ፍርድ አለ ማለት ነው። ነገር ግን ለምንድን ነው ተዋህዶ ላይ ሲሆን ይሄ ነገር የሚቀዘቅዘው? ይሄ ነው ትንሽ የሚያስጨንቀው የሚረብሸው ማለት ነው። ትናንት ጭስ ተተኮሰ ተብሎ ጭስ ተኳሹ ተይዞ ፍርድ ቤት ቆሞ እያለቀሰ ይቅርታ አሏል አይደለ? ጥሩ ነው፣ ይቅርታ ካለ ማለት ነው፣ ጥሩ ነው። ትናንትና ከትናንት በፊት ግን ኦርቶዶክስ ተዋህዶ የቅዱስ እስጢፋኖስ ቤተክርስቲያን ላይ ጭስ የተኮሰው ፖሊስ ለምን አልተያዘም?
እሱ ይቅር፣ እሺ ይሁን። ማንም መቼስ ምክንያት ስላላቸው ብዙ ነገር ሊናገሩ ይችላሉ። እሺ ወይብላ ማርያም ላይ ወንድሞቻችንን የገደለው ፖሊስ ይሄ ነው ተይዟል፣ እሱ ነው ተብሎ ለምን አልተነገረንም? ወይስ አልሰማውም ማለት ነው? ተነግሯል። ቤተክርስቲያኖቻችንን በገጠር ውስጥ እያቃጠሉ ያሉ ሰዎች እነዚህ ናቸው ብሎ ተይዘው ፍርድ ቤት ቆመዋል? አልቆሙም። ታዲያ ለምንድን ነው ኦርቶዶክስ ላይ ሲሆን ነገሮችን ቀለል አድርገን የምናየው? ወይስ የኦርቶዶክስ ምእመን እግዚአብሔር አይፈቅድም በትህትና ነው ብሎ ስላሰበ ዝም ስላለ ይሄ ዝምታችን እንደ ሽንፈትና እንደ ሞኝነት ነው እያዩት ያሉት? አልገባኝም። ልክ ነው፣ እነሱ ጋር ትልቅ ጥፋት አለ። የሀገር መሪዎች እስከሆኑ ድረስ፣ የሀገር አስተዳዳሪዎች፣ የክልል አስተዳዳሪ እስከሆኑ ድረስ ሁሉንም በእኩል ዓይን ሊያዩ ይገባቸዋል። ማንንም ከማንም ማስበለጥ አይችሉም፣ አልተፈቀደላቸውም። ይሄን ማድረግ ስራቸውን ሊወጡ ይገባቸዋል። የሚከፈላቸው ደሞዛቸው የሚከፍላቸው ምእመኑ ነው፣ ክርስቲያኑ ነው፣ ባለማህተቡ ነው። ስለዚህ ደሞዙን ከኔ እየበላ እኔ ስገደል ዝም የሚል ከሆነ ለምን ይበላል እሱ? ስለዚህ ይሄ ትልቅ ችግር አለባቸው። ይሄን ሊፈቱ ይገባል። ሁለተኛ ግን በዋናነት ተጠያቂ የማደርገው እኔ ሌላውን እምነት ተከታይ አይደለም፣ መንግስትን አይደለም፣ ራሳችንን ነው። ወንድምቶቼ ራሳችንን ነው ተጠያቂ የማደርገው። አስተውሉ። ቤተ ክርስቲያን ተከብራ እስከዚህ ድረስ የቆየችው ፈተና ሳይኖርባት አይደለም። ፈተና ነበረባት። ነገር ግን ቤተክርስቲያን አስከብረው ያቆዩት አባቶች በአንድነት ቆመው ነው። እነሱ ራሳቸውን አስከብረው ማለትም እርስ በራሳቸው ተከባብረው ተዋደው አንድ ሆነው ቤተክርስቲያን አስከብረዋል። እኔና እናንተ ግን አንዋደድም፣ ውሸታሞች ነን። እውነት ከልብ መፈቃቀር መዋደድ የለም። ከልብ ውስጣችን በልባችን ላይ አስመሳይነት እንጂ እውነተኛ እንትን የለንም። እና ራሳችን ነው ቤተክርስቲያን ያስደፈርናት። ለምሳሌ መስቀል አደባባይ ለምሳሌ የኦርቶዶክስ ናት እያልን እንጮሃለን። ግን በኦርቶዶክስ መሆኗ አለመሆኗን እንደው ትንሽ መንገድ የከፈተላቸው ማን ነው? ለምንድን ነው እንደዚህ ሊዳፈሩ የቻሉት ሲባል ራሱ የተዋሕዶ ልጅ ነው። ዘፋኙም የተዋሕዶ ልጅ ነው፣ ቃሚውም የተዋሕዶ ልጅ ነው፣ ጨፋሪውም የተዋሕዶ ልጅ ነው። ስለዚህ መድረክ ላይ ወጥቶ እየጨፈረ መስቀል አደባባይ ጭፈራና ዘፈን እያሰማ ሌላው ደግሞ ሲመጣ አትንካ ራቅ ከዚህ ማለት አግባብ አይደለም። ምክንያቱም ይህንን ስናገር አስተውሉ። እነሱ የመጡበት መንገድ ይህንን ነው። እናንተ እንደዚህ አድርጋችሁ እናንተ እየዘፈናችሁበት ምናምን ይላሉ። ልክ ነው። መጀመሪያ ዘፋኙን አስወግደው ከዛ ቦታ የማይገባ ድርጊት የሚያደርገውን አስወግደው፣ ከዛ ሌላው ያከብርሃል። ይሄንን ነው የምላችሁ። አንድ አይደለንም፣ አንድ አይደለንም። እኛ ራሳችንን ነገር ለኩሰን እኛው የምናለቅስ ያለ ነው። አንድ ከሆንን ግን ማንም አይነካንም። አባቶች አንድ ስለሆኑ ነው ቤተክርስቲያን አስጠብቆ እስካሁን ድረስ የቆየችው። ይሄን ነገር ልናስተውልበት ይገባል። ደግሜ ደግሜ የምናገረው እዚህ ላይ ነው። አንድ እንሁን። አንድ ካልሆንን አደጋ አለው። ለምሳሌ ምሳሌ የምሰጠው እንግዲህ በዚህ በራሳችን ማህበር በታቦቱ ልጆች ማህበር ምሳሌ ልስጣችሁ። ምክንያቱም ብዙ ነገር ያየሁበትና ያመዛዘንኩበት ነገር ስለሆነ ነው። በእግዚአብሔር ፍቃድ እንግዲህ አንድ ታቦት ማህበር የታቦቱ ልጆች ማህበር የሚል መስርቻለሁ። የመሰረተው እግዚአብሔር ነው፣ ግን ፈቅዶ በእኔ በኩል መጥቷል። ከዛ ወንድሞች ደግሞ እየተባበሩ ነው፣ ከኔ በላይ እየሰሩ ነው ያሉት። የታቦቱ ልጆች ያልንበት ደግሞ ያው ብዙ የቅድስት ድንግል ማርያም ማህበር ስላለ ዋናው ዓላማው የድንግል ማርያም ልጆች በታቦቱ ላይ ደግሞ አልፋና ኦሜጋ ስለሚል የክርስቶስ ተከታዮች የክርስቶስ ልጆች በሚል አንጻር ነው የታቦቱ ልጆች ብለን ማህበር እንዲመሰረት የተደረገው። ያም በእግዚአብሔር ፍቃድ ነው እንጂ በግሌ አይደለም። እውነት ለመናገር እንኳን ሰውን ለመርዳት ራሴም አልቻልኩም በእግሬ መቆም ማለት ነው። ስለዚህ ያንን ስል ብዙ ኃጢአት አለብኝ፣ ብዙ ደካማነት አለብኝና ሌላውን ለመርዳት አይደለም ራሳችንን መሸከም ማንችል ፍጥረቶች ነን በዚህ ምድር ላይ ያለ ነው። ስለዚህ እግዚአብሔር ካልረዳን የሚሆን ነገር አይደለም። ይሄ ነገር ከባድ ነው። ምክንያቱም ከበድ የሚያደርገውም አንድም የኛ አንድነት ስለሌለ ነው። ተረዳችሁኝ? አንድነት ቢኖረን ትልቅ ነገር ማድረግ እንችላለን። እንዳልኳችሁ ነው። ይሄ ማህበር ተመሰረተ። እሺ አንድ አመት በሙሉ እኔ በግሌ ሚስት አለችኝ፣ ልጆች አሉኝ። ከነሱ ላይ ጊዜ ወስጄ ነው እዚህ ቁጭ ብዬ ቪዲዮ ከኢትዮጵያ ሲመጣ ቀርጬ edit አድርጌ አስተካክዬ ለእናንተ መለቅላችሁ። እዛም ኢትዮጵያ ደግሞ የግል ስራቸውን ትተው ጽድቅ ይሻለናል፣ ለነፍሳችን ይሻለናል ብለው ሁሉን ነገር ወደ ጎን አድርገው እያገለገሉ ያሉት ብዙ ፈተና ውስጥ እያለፍን ያለን ልጆች ነን በዚህ ማህበር ውስጥ ያለን። ግን እንደዛም ሆኖ ግን እግዚአብሔር ይመስገን አልጣለንም። ግን ፈተናው እንዲቀልልን ማንም ያገዘን የለም። አይዟችሁ የምታደርጉት ነገር ልክ ነው ሚለን የለም። ለምን ቤተክርስቲያን ተቃጠለች ሲባል እንጮሃለን፣ ፌስቡክ ላይ እንላለን። እዚህ ጋር ደግሞ ቤተክርስቲያን እየተሰራ ነው እባካችሁ ተባበሩ ስንል ማንም ዞር ብሎ የሚያየን የለም። ልክ ነው። እኔ አሁን ገንዘብ ስጡ እያልኩ አይደለም፣ በገንዘብ ጉዳይ አይደለም። ይሄን እንደው በትንሹ እንኳን በትንሹ በትንሹ ይሄ የታቦቱ ልጆች ቻናል የተዋሕዶ ልጆች ቻናል ነው። እስቲ ከፍ እናደርግላቸው፣ እስቲ የሚሰሩትን ስራ እናበረታታቸው ብሎ እንኳን አጠገባችን ሆኖ ሊረዳን ያስፈለገ ሰው የለም። እንኳን እሱ አይደለም ፌስቡክ ላይ ገብተን ማለት ነው እነዚህ የተዋሕዶ ልጆች ማህበር ምናምን እያሉ ብዙ group ያለ ብዙ group ኦች አሉ። በጣም ወደ 600 200 ምናምን ሰው ያላቸው የተዋሕዶ ልጆች ናቸው። ስለዚህ እነሱ ላይ ሄደን ይህንን ቪዲዮ ስንለቅ ያጠፉብናል፣ ቪዲዮውን ማለት ነው። ቪዲዮውን እኮ አይተውታል እኮ። እኛ አሁን ስንሰራ ምንድነው የምናደርገው? በማስረጃ ነው። ለምሳሌ በወላይታ በቅርብ ጊዜ የለቀቅነው ቪዲዮ ማለት ነው። በጣም ያሳዘነኝ ነገር ስለሆነ ነው። በወላይታ ሄድን፣ ብዙ ስራዎች አሉን። በእርግጥ ብዙ ቤተክርስቲያን እያሰራን ነው፣ የተቸገሩ እየረዳን ነው። ግን በዚህ በወላይታ ቦታ ስንሄድ መናፍቃን ከበዋት፣ ቤተክርስቲያኗን እንደዚህ ከበዋታል። እዛ ውስጥ ያሉ ምዕመናኖች በጣም ተጨንቀዋል። አንደኛ ቤተክርስቲያኗ በምስጥ እየተበላች ነው። ምንም ነገር የላቸውም። ሻማ ጧፍ እንኳን የላቸውም። ይሄን ነገር እኛ ጋር ደረሰ። እግዚአብሔር ነው የሚያውቀው፣ በምን እንደመጡ እኛ አናውቅም። መጡ፣ ይሄን ነገር አስተላለፍንላቸው እና ምንድነው የሚሉት እዛ ጋር እኛ እባካችሁ እኛ ጋር የነበሩ እየወጡ ነው፣ በቁሳቁስ እያታለሏቸው መናፍቃን እየወሰዷቸው ነው። መናፍቃን በዙሪያችን ከ30 በላይ አዳራሽ አላቸው። እኛ አንድ ቤተክርስቲያንን እንኳን መጠበቅ አልቻልንም። ምንም ነገር የለንም፣ ድሃዎች ነን። ግን እባካችሁ የተዋሕዶ ልጆችን አስተባብሩና እርዱን አሉ። እኛ ደስ ያለን። በዚህ ደግሞ ምን አሰብኩ እኔ በቃ የተዋሕዶ ልጅ ይተባበራል ብዬ ነው ያመንኩት።
Intte oduwan siyiyoogaappe intte ayfiyan be'eeta, nu diyoosaa hagaa be'eeta, ha caakken gidden deettees.
እኛ ያለንበትን ቦታ ዙሪያውን ተመልከቱ። ጫካ ውስጥ ነው፣ በረሃ ውስጥ ነው ያለነው።
Qa nu dawuttati nu morkketi hannippekka nuwa xayssana giidi nu bollan darobaa oottiiddi doosona.
የእኛ ወንድሞች ከዚህ ከቤተ ክርስቲያን የወጡ ደግሞ በርከት ብሎ በየቦታው አዳራሽ ሰርቶ ያሉት እነዚህ ሁሉ የእኛን መውደቅ እየተጠባበቁ ነው።
Ha"i qassi nuuni hagee nuuyyo takkidoogaa asatussi leeliis giidi nu bollan miicciiddi doosona.
ሰዎቹ በፊት ሰው አለን ብለው ጀምረው አሁን መንገድ ላይ ጥለው ይኸው እየተንከራተቱ ነው ብለው በእኛ ላይ እየተሳለቁብን ነው መናፍቃን።
በእውነት በጣም ነው የሚያሳዝነው። እኛም ሙሉ ቀን ስናለቅስ ነው የዋልነው። ቤተልሔሙ በሩ፣ ጣራው፣ ዙሪያው ማገሩ በሙሉ ምስጥ በልቶት በማዳበሪያ ተሸፍኖ ነው ያለው እና በተለይም የህዝቡ ሁኔታ በጣም የሚያሳዝን ደረጃ ላይ ነው ያለው። ህዝቡ ዙሪያውን በመናፍቅ የተከበበ ነው። በቁጥር አነስተኞች ናቸው ያሉት። ከፍተኛ ሀዘን ላይ ነው ያሉት። የመናፍቃን መዘባበቻ ሆነዋል። ስለዚህ እነዚህን ወገኖቻችንን በአስቸኳይ ልንደርስላቸው ይገባል።
ከውስጥ ከዚህ ይገባና ከታች ወደ ላይ ይወጣል። ወደ ላይ እየወጣ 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 ይመጣና እዚህ ጋር ትንሽ ኃይል አገኘ። ለመውጣትም እንትን እያለ እዚህ ጋር ደረሰና ያው ተመልከቱ፣ እዚህ ጋር እየተራመደ ነው ያለውና ወደ ላይ መውጣቱን ጀምሯል ማለት ነው። አዎ ያው እየበላ ማለት ነው። ዙሪያውን ያለውን እንጨቱን በሙሉ እንደዚህ ነው የጨረሰው።
እና ቢያንስ አንድ ቤተክርስቲያን እንኳን ሰርተንላቸው እዛች ላይ ሆነው ጸንቶ ይቆሙ። በጣም ደግሞ በጣም የሚገርማችሁ ሲነገረኝ፣ እኔ ቦታው አልነበርኩም፣ ሲነገረኝ በእምነታቸው የጸኑ ናቸው። ብታዩዋቸው በእምነታቸው የጸኑ ናቸው። በጣም ጠንካራ እምነት ያላቸው ልጆች ናቸው እዛ ያሉት። ብዙዎቹ ግን በቃ እንደምታውቁት ምንም አይነት እምነት እንኳን ጽናት ቢኖር ካጠገብህ አይዞህ የሚል ከሌለ ትንሽ ይከብዳል። ግን ላመኑበት ነገር ጎበዝ ናቸው እነሱ። ስለዚህ ያቺ ቤተክርስቲያን ፈተና ውስጥ ናት ብለን ቪዲዮ አቀረብን፣ በዩቱብም በፌስቡክም። ሁሉም ሰው አይቶ ቢያንስ እንኳን ገንዘብ መርዳት ባይችል፣ ያው ኑሮ ውድነት ስላለ ይገባኛል። ግን ያችን ቪዲዮ share እንኳን የማድረግ ወይ ደግሞ ዩቱብ ላይ ገብቶ subscribe በማድረግ ይሄ ነገር ትክክል ነው የሚሰራው ብሎ እውነተኛ የሚናገር ጠፋ፣ ዝም አለ። በጣም ያዘንኩበት ነገር ምንድነው ታውቃላችሁ? የመናፍቃን ህብረት ግን ይህንን ቪዲዮ ከፌስቡክ ላይ እንዲጠፋ አደረጉት። ይህን ቪዲዮ እንዲጠፋ አደረጉት። እኔንም ከፌስቡክ ለ2 ሳምንት አገዱኝ ማለት ነው። 2 ሳምንት ምንም ልጠቀም አልቻልኩም ፌስቡክ ላይ። ቤተክርስቲያን ሲቃጠል እንኳን ልጽፍ ፈልጌ ምንም ነገር አልጻፍኩም። ለምን ታግጃለሁ። ምንም ማድረግ አልችልም። Comment ማድረግ አልችልም። መጻፍ አልችልም። መ post አልችልም። ስለዚህ እነሱ እንደዚህ ሲያደርጉ የኛዎቹ ግን ለምንድን ነው ባይተባበሩት? በጣም የሚገርም ነው በእውነት። ይሄ ነገር በስጋ የሚመራ ነገር ቢሆን፣ አንድ ማህበር መስራት በስጋ የሚገፋ ነገር ቢሆን ወድቀናል። ድሮ ነበር የምንወድቀው። ለምን እንዴ ምን አገባኝ እንዴ ለምን ደክማለሁ ብቻዬን የሚል ነገር አለ። ነገር ግን ተስፋ አድርገን የምንሄደው በእግዚአብሔር ፊት። ይኸው ይሄ የታቦት ጸሎት ቦታዬ ነው። እዚህ ቆሜ ነው ፈጣሪን እየለመንኩ ይሄ ማህበር እንዲቆም የምለምነው ፈጣሪን። የፈለገ ነገር ይምጣ ማህበሩ አይቆምም፣ ይቀጥላል አሁንም ማለት ነው።
እኔም በህይወት እስትንፋሴ እስካለች ድረስ ይቀጥላል። ከዛም በኋላ ደግሞ የሚቀጥለው ሰው ካለ ደግሞ ይቀጥላል፣ አይቆምም። ነገር ግን በእግዚአብሔር የተረዳን ስለሆነ ማህበሩ የተመሰረተው በእግዚአብሔር ነው ብያችኋለሁ። ይሄን እንደው ለፉገራ ሳይሆን ለውሸት ሳይሆን ከልብ ነው የምነግራችሁ። በእግዚአብሔር የተመሰረተ ማህበር ነው። ይሄ ደግሞ ለዛም ነው አሁን ብዙ ነገር እያደረገ ያለው። በጥቂት ሰዎች ብዙ ነገር እየተሰራ ነው ያለው። ግን አይዟችሁ አጠገባችሁ አለንላችሁ በርቱ ብሎ እንደው ገንዘቡ ቀርቶ እንደው ገብቶ እንኳን subscribe ማድረግ ምንድን ነው የሚያጎድልብን? እስቲ አንድ ጥያቄ ልጠይቃችሁ። ምንድን ነው የሚያጎድልብን? ይሄ ቻናል ከፍ ቢል የማን ስም ነው ከፍ የሚለው? የተዋህዶ ልጆች እኮ ነው። በስማቸው የታቦቱ ልጆች ማለት የተዋህዶ ልጆች ማለት ነው። ሌላ ታቦት ያለው ሃይማኖት የለም። ስለዚህ ከፍ ቢል የማን ነው ከፍ የሚለው? የኛው ነው። የሚረዳው ማን ነው? ገዳሙ ነው። የሚረዳው ማን ነው? ቤተክርስቲያኑ ነው። ታዲያ ምን ችግር አለው? Subscribe ብናደርግ ምንድን ነው ከኛ ላይ የሚጎድልብን? ክብራችን ነው? ስልጣናችን ነው? እንዴት ምናችን ነው? ሰብአዊነታችን ነው የሚጎድልብን? እኔም ለዚህ መልስ ብዬ ያመንኩበት የተቀበልኩት ምንድን ነው? ሰው ለጽድቅ መተባበር አይፈልግም። ሰው የሚፈልገው አዝናናኝ፣ አስቀኝ፣ አስጨፍረኝ፣ ከዛ subscribe like አደርግሃለሁ። በቃ ይሄ ነው። በጉቦ ነው ሁሉ ነገር በጉቦ ሆኗል። መንፈሳዊ ደግሞ እንደዚህ አይሆንም። ስለዚህ ተጠያቂ ማን ነው በዚህ ጉዳይ ላይ? ማን ነው በዚህ ተጠያቂ የሚለው መጀመሪያ እኛ ነን። እግዚአብሔርን የሚያስደስት ነገር ለመስራት ልንነቃ ይገባል። እዚህ ጋር እየጨፈርን፣ እዚህ ጋር የማይሆን ነገር እያደረግን፣ እግዚአብሔርን የሚያስከፋ ነገር እያደረግን፣ እዚህ ጋር ደግሞ ጌታ ሆይ ለምን ዝም ትላለህ? ኧረ ተመልከት እባክህ እንላለን። መጀመሪያ መቼ ሰማ ነው ፈጣሪን? መቼ ሰማ ነው? እስቲ ንስሐ ግቡ ስንባል ስንቶቻችንን ንስሐ ለመግባት ሁላችን በተነሳ ነው? ስጋው ደሙ ተቀበሉ ሲባል ስጋው ደሙ ለህፃናትና ለሽማግሌ ብቻ የሚመስለን ስንቶቻችን ነን? ሰው እኮ በየቦታው እየረገፈ ነው። ከሞትክ በኋላ ነገ ለምሳሌ ዛሬ በምድር ላይ የሰራናት ነገር ተይዛ ነው ከኛ ጋር እሷን ተሸክመን ነው የምንሄደው ወደ መቃብር። የምታዩት ይሄ ስጋ አፈር ነው። ነገ የምስጥ መጫወቻ ይሆናል። ዛሬ ብናውበው ብንኳኳለው ምንም ነገ መቃብር ውስጥ ይገባል። ወደድንም ጠላንም ስለ ሞት ሲነሳ የሚከፋቸው ሰዎች አሉ። ይሄን ዋጥ አድርጉት። እንግዲህ የሰው ልጅ ይሞታል። ነገ ዛሬ ባይሆንም ጊዜን ጠብቀን ጊዜያችን ጠብቀን እንሞታለን፣ ወደ መቃብር እንወርዳለን። ላመኑ መቃብር ወደ ሌላ የሚቀጥለው ዓለም መሸጋገሪያችን ድልድይ ነው። ላላመኑ ግን ጭንቀት ነው። ስለዚህ ሞት አይቀርልንም። ወደ ክርስቶስ መሄድ ከፈለግን መሞት አለብን። ለምሳሌ እኛ ከውጭ ያለን በአረብም አለ በአሜሪካም በኢሮፕም ያለን ሰዎች ወደ ኢትዮጵያ መሄድ ከፈለግን ግዴታ አየር መሳፈር አለብን። እዚህ ቁጭ ብለን ግን ኢትዮጵያ ካልገባ ወይኔ ብለን መጮህ አለብንም። መሄድ ከፈለግን ልናደርገው የምንችለው ምንድነው? ተሳፍረን መሄድ አለብን። በምን በአየርም ይሁን በመርከብም ይሁን ብቻ ይሄ ድልድይ ይባላል። እነዚህ መርከቦች ወይ አየሮች አሻግረው ካለንበት ወደ ሀገራችን ይከቱናል ማለት ነው። ሞትም ልክ እንደዚህ ነው። አሻጋሪ ነው። አሻጋሪ ነው። ካልሞት እግዚአብሔር ልታየው አትችልም። ስለዚህ እግዚአብሔርን ማየት ካልፈለግ ሞትን ትፈራዋለህ ማለት ነው። ስለዚህ ሞትን የሚዳፍ ሞት ሆይ መውጊያ የት አለ እኮ ነው የተባለው አይደል? ስለዚህ ሞትን አንፈራው። ስለዚህ ነገ እንበሰብሳለን፣ ነገ እንሞታለን። ሁላችንም በእግዚአብሔር ፊት እንቆማለን። ክርስቶስ በዙፋን ተቀምጦ ሁላችንም በፊቱ እንቆማለን። ፍርድ ይጠብቀናል እያንዳንዳችን። ፍርድ ደግሞ በሰራናት በዚች ምድር ላይ የሰራናት ስራ ነው የምትመዘገብብን። ነፍሴ ሆይ እግዚአብሔርን ማታለል አይቻልም፣ ራሱ ስራሽ ይናገርብሻል ነው የሚለው አይደል? አዎ። በክርስቶስ ፊት ስንቆም ስራችን ምድር ላይ ሆነን የሰራነው ስራ እያንዳንዷ ነገር ትናገራለች ራሷ፣ ማንም ሳያስገድዳት ማለት ነው። እግዚአብሔርን ማታለል አይቻልም። በእግዚአብሔር ፊት ቆመህ ብሔሬ፣ ሃይማኖቴ፣ ማነው ብሔሬ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ብለህ በእግዚአብሔር ፊት ቆመህ ይሄ የትም አያደርስህም። ለዚህ ነው እረፉ የምንለው። አሁንም እረፉ የምንለው ለዚህ ነው። አማራነትህ፣ ኦሮሞነትህ፣ ጉራጌነትህ፣ ትግሬነትህ መንግስተ ሰማያትን አያወርስህም። እምነትህ፣ ስራ የመንግስተ ሰማያትን መውረሻ ቁልፍ እንድትይዝ ያደርግሃል። ስለዚህ ነገ በክርስቶስ ፊት እንቆማለን ሁላችንም፣ እያንዳንዳችን። የጊዜ ጉዳይ ነው፣ እወቁ። ክርስቶስ መምጫው አይታወቅም። ሌባ አንድ ሰው ሌባ መቼ እንደሚመጣ ቢያውቅ ኖሮ እንትን እንዲዘረፍ አይሆንም ነበረ። ነቅቶ ይጠብቀው ነበር ያህል ሌባ። ነገር ግን አያውቅም ሌባ መቼ እንደሚገባ። ክርስቶስም ልክ እንደዛው ነው። መቼ እንደሚመጣ አናውቅም። መቼ እንደምንሞት አናውቅም። ዛሬ እያንዳንዷን ሰከንድ የምንሰራት ስራ ነው ተመዝግባ ነገ በእግዚአብሔር ፊት የእግዚአብሔር መንግስት የምንወርሰው። ካልሆነ ግን ወደ መቃብር ወደ ሁለተኛው ህይወት ሳንሻገር ወደዛ በምድር ላይም ሳይመቸን በሚቀጥለውም ህይወት ሳይመቸን የሁለት ዓለም ስደተኞች ሆነን እንኖራለን ማለት ነው። ስለዚህ በምድር ላይ ሳለን የምንሰራት ስራ በጎ ነገር ይሁን።
እግዚአብሔርን የሚያስደስት ነገር ይሁን። ለዚህ ነው እያልኳችሁ ያለሁት እኔ አሁንም በምድር ላይ እግዚአብሔርን የሚያስደስት ስራ ሳንሰራ እግዚአብሔር ብለን ብንጮህ ማንም አይሰማንም። አሁን ግን እኛ ለጽድቅ አይደለም የምንነሳሳው፣ እየተነሳሳን ያለነው ይሄ ዋዛ ፈዛዛውን ለማየት የማየው ከንቱ ነገር የማይረባ ነፍሳችን የሚያስጨንቀን ነገር ነው የምንሰማው። እንሰማለን። ሰበር ዜና ይለቁልሃል፣ በዚህ እንደዚህ ይለሃል፣ ከዚያ ያስጨንቋል፣ ነፍስን ያስጨንቋታል። አንተ ደግሞ እሰይ ብለህ ነው የምትቀበለው፣ ደስ ብሎ ማለት ነው። የሚያስጨንቀው ሰው እንዴት ራሱን የሚያስጨንቅ ነገር ይቀበላል? የሚያስጨንቀን አስወግደን ነፍሳችንን የሚያረካን የሚያለመልመን። ታዲያ ይሄን ማድረግ አይሻልም? የማይሆን ነገር ከማድረግ ወንድሞች እናስብበት፣ እናስብበት። ቅድም ብያችኋለሁ፣ የእኛን እምነትን ለመሸርሸር ብዙ ነገር እየተደረገ ነው። እያለማመዱን ያሉት እያለማመዱን ነው ብዙ ነገር፣ ጦርነቱ፣ ውጊያው፣ ሰበር ዜናው። እግዚአብሔር እንዳታመሰግን፣ እግዚአብሔር ሆይ ስምህ የተመሰገነ ይሁን ብለህ እግዚአብሔር እንዳታመሰግን ጊዜህን በጭንቀትና በፍርሃት እንድታሳልፈው ያደርጉሃል፣ ያስጨንቁሃል። ተመስገን እንዳትል ማለት ነው። በዚህ ጋር ኑሮ ይመጣብሃል፣ ተመስገን እንዳትል ወጥሮ ይዛሃል፣ እንደዚህ አድርጎ ማለት ነው። እግዚአብሔር እንዳታመሰግነው። ግን መጽሐፍ ቅዱስ የሚለው ምን? አትጨነቁ፣ አለቀ። አትጨነቅ አትጨነቅ ነው። ምንድን ነው ለጭንቀት ጊዜ የምንሰጠው? ለምንድን ነው የሚያስጨንቀን ነገር እያየን ራሳችንን የምናውከው? ለምንድን ነው የማይገባን ነገር እያየን ራሳችንን እንትን የምንለው? ስለዚህ ወንድሞቼ እናስብበት። የተቸገሩትን እንርዳ፣ የተራቡትን እንርዳ። ይህን ማህበር ተባበሩ። አደራ የምላችሁ እውነት ለመናገር ይኸውላችሁ ይሄ ማህበር አሁንም እኛ ይህን ማህበር የመሰረት ነው ስለሱ ችግር ስላለ ነው በሀገራችን ላይ እንጂ ሀገራችን ሰላም ብትሆን፣ ቤተክርስቲያናችን ሰላም ብትሆን እኛም ይህን ማህበር መስርተን ጊዜያችንን እንትን አንልም። ስለዚህ ይሄ ማህበር ምንድን ነው? ቤተክርስቲያን ሲቃጠል እንሰራለን። ገዳም አባቶቻችን ለቀው እንዲያወጡ ገዳማቸውን የሚያስፈልጋቸውን ከጎናቸው ቁጭ እናደርግላቸዋለን። ለምን? ጸሎታቸውን ጥለው ወደ ሌላ ቦታ እንዳይሄዱብን ማለት ነው። የተራቡትን እናበላቸዋለን። ስናበላቸው ምንድን ነው? እግዚአብሔርን ያመሰግናሉ። እንግዲህ ብርሃናችሁ በሰው ፊት ይብራ አይደል የሚለው። ስለዚህ እኛ ለተቸገሩት ሄደን ስናበላቸው ማን ያመሰግናሉ? እግዚአብሔርን ያመሰግናሉ። ስለዚህ እኛ የምንሰራው ስራ እግዚአብሔርን ስም አስጠራ፣ እግዚአብሔርን አስመሰገነ ማለት ነው። እግዚአብሔር በዚህ ደስ ይለዋል። ስለዚህ ለዚህ ነው የምንደክመው፣ ለዚህ ነው ተስፋ የምንቆርጠው። ስለዚህ ከዚህ ጋር ሆኖ መተባበር አይሻልም? አንድ መሆን አይሻለንም? ስለዚህ ወንድሞቼ አስቡበት። እውነት ነው፣ ቤተክርስቲያን የሚያቃጥሉ አምላካቸውና አባታቸው ዲያብሎስ ነው። ቤታቸው ገሃነም እሳት ነው። ፍርድ ይቀበላሉ፣ የፍርድ ቀን ስላለ ማለት ነው። እኛ ግን ፈራጆች አይደለንም። ስለዚህ ከኛ የሚጠበቀው ምንድነው? አንድ ቆመን አንድ ሆነን ለተዋህዶ ለቤተክርስቲያናችን እንቁምላት። የተጨነቁትን እናስባቸው፣ እንርዳቸው። ከቻለን በገንዘባችን፣ ካልቻለን ደግሞ እንደዚህ በጎ አድራጎት የሚያደርጉትን ወንድሞቻችን የሚጠቀሙበትን ቻናሎችን ከፍ እያደረግን እንዲበረታ ከፍ እንዲል እናድርገው። እንዳልኳችሁ ነው። ከፍ ባለ ቁጥር የምትጠራው ቤተክርስቲያን ናት፣ የሚመሰገነው እግዚአብሔር ነው፣ እኛ አይደለንም። ይህንን እናደርግ፣ ለተቸገሩት እንድረስላቸው ወንድሞች፣ ይህንን ነው የምላችሁና ይሄ ትንሽ ስላስጨነቀኝ እንደ ምሳሌም አድርጌ ማህበሩን ሀሳብ አቅርቤላችኋለሁ። በተረፈ ደግሞ ባላችሁበት ሆናችሁ ተዋህዶን እናስባት። በንግግርና በወሬ ከንፈር በመጠጥ ወይ ደግሞ ተሰብስቦ በማውራት ብቻ አይደለም፣ በተግባር በስራ አለቀ። ሚዲያውን ለጽድቅ ነገር እንጠቀምበት። እውነት ለመናገር ስንት ሚሊዮን ህዝብ ነው ኦርቶዶክስ ተዋህዶ ልጆች አሉት በኢትዮጵያ ውስጥ? 60 ምናምን አይደል? 60 ሚሊዮኑ ህዝብ ምንድን ነው የሚሰራው? እንደዚህ ቤተክርስቲያን ስትጮህ አንድ መምህር ነው እንዲያላት፣ አንድ ምህረተአብ ነው እንዲያላት ቤተክርስቲያኗ። ሌሎች የሉም? ምዕመናንስ የለንም? እንዴት ነው ነገሩ? ስለዚህ እንተባበር፣ አንድ እንሁን፣ አንድነታችንን አጠንክረን እንያያዝ፣ እርስ በራስ በቆሪጣ እንተያይ፣ ክፍት ልባችንን ከፍተን ለበጎ ነገር እንንቃ። ኢትዮጵያዊነታችን ይገለጥ። ኢትዮጵያዊነት ማለት ደግነት ማለት ነው፣ በጎነት ማለት ነው፣ ዘረኝነት አይደለም። ዘረኝነት ያለበት ሰው ሰይጣን የወረሰው ነው። ግልጹ ልንገራችሁ፣ የራሱን ብሔር ብቻ የሚያቀነቅን፣ የራሱን እንደዚህ የሚያደርግ ይሄ ሰይጣን ያደረበት ሰው ነው። ግልጹ ልንገራችሁ፣ በግሌ ኦሮሞ አይደለሁም፣ አማራ አይደለሁም፣ ትግሬ አይደለሁም፣ ጉራጌ አይደለሁም፣ ኢትዮጵያዊ ነኝ። በኦርቶዶክስ ተዋሕዶ ልጅ ነኝ። አለቀ። እኔ የክርስቶስ ተከታይ የክርስቶስ ልጅ ነኝ። ብሔሬ አያድነኝም፣ አያዋጣኝም። የሚያዋጣኝ ክርስቶስ ነው። ደግነት ነው፣ በጎ ስራ ነው፣ ጽድቅ፣ ጸሎት፣ ንስሐ፣ ስጋ ደግሞ ነው። ይህንን እናድርግ ወንድሞች፣ ተባብረን ለቤተክርስቲያን እንቆምላት። አደራ ይህንን ቪዲዮ share አድርጉት የሚጠቅም ከሆነ። እንግዲህ በማወቅም ባለማወቅ በድፍረትም እንግዲህ ከአንደበቴ ወጥቶ ካስቀየምኳችሁ በጣም በእግዚአብሔር ስም ይቅር እንድትሉኝ ጠይቃለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሁላችንን በያለንበት ከክፉ ይጠብቀን። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ እንሁን ወንድም እህቶቼ። አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆቼ በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።